እኔ የምኖረው ግብፅ ነው እና ሰሞኑን የተፈጠረ ነገር ስላለ እሱን ድምፅ እንድትሆኝን ነበረ።
እሺ አስረጅኝ ጉዳዩ።
ካገባች 5 ወሯ ነው። ሙሉ ደግሞ ከፈለሽ ባለፈው አንቺ interview ያደረግሽበት ኢንፎ ላይ ተለቃለች። ኢንፎ ላይ ገብተሽ ማየት ይችላል።
እኔ interview የተደረግኩበት ቻናል ላይ ኢትዮ ኢንፎ
Interview ያደረግሽበት ቻናል ላይ ተለቃለች። ዮኒ ማኛም ለቋት ነበረ።
ቆይ እስኪ ልክፈተው ዩቱብ ላይ። እሺ እስከዛ አንቺን እየሰማንሽ ነው።
መስከረም ላይ ነው ያገባችው። የተጋቡት በሃይማኖታቸው እንትን የተጋቡትን እና
ምናዊ ናት? ዜግነቷ ምንድን ነው?
ኢትዮጵያዊ ናት።
ኢትዮጵያዊ ናት። እሺ።
ኢትዮጵያዊ ናት። ባሏን የገደላት ነው የተባለ። የሞተችው ሰኞ ነው። ከሰኞ ጀምሮ እስካሁን ስልክ ሲደውሉ ሲደውሉ ጓደኞቹ አላነሳም ሲሉ በፖሊስ ቤት ሲሰብሩ ነው አልጋ ላይ ተጠቅልላ ያገኟትኝ። እና ሙሉ ካይሮ በጣም
ባሏስ ምናዊ ነው?
ኢትዮጵያዊ ነው። ሁለቱም ኢትዮጵያዊ ናቸው። ግን እሱ ጠፍቷል። ከስንት ጊዜ ጀምሮ ከዛን ቀን ጀምሮ ስልኩ ዝግ ነው። ሁለቱም ስልካቸው ዝግ ነበረ። የእሱም ስልክ ዝግ ነው። ወረቀቱም ደግሞ የለም የተባለ ተዘግቷል። ወረቀቱን አዘግቷል።
ከግብፅ የተሰማው አሳዛኝ ዜና ኢትዮጵያዊቷ በአሰቃቂ ሁኔታ ሕይወቷ ማለፉ ተሰምቷል።
ወይኔ ስታምር! በተክሊል ነው የተጋቡት።
ይህቺ ወጣት በመስከረም ወር ነበር የሰርግ ስነስርዓቷን የፈጸመችው። እሷ በተክሊል እሱ በቁርባን። በመስከረም ወር ጋብቻቸውን የፈጸሙት ሁለቱ ጥንዶች ኑሯቸውን በካይሮ ካደረጉ ሰነባብተዋል። ይህቺ ሙሽራ ግን ከሰሞኑ ድምጿ የጠፋባቸው ጎረቤቶች ምን ገጥሟት ይሆን ሲሉ ተጨንቀዋል። ስልኳ ላይ ደጋግመው ቢደውሉም ምላሽ አላገኙም። የባለቤቷ
አዊ ዋትሳፕ ላይ ልኬሻለሁ። ደህና ዋላችሁ?
ደህና ቤትዬ፣ እንዴት ነሽ? Flower ስትልኪ መግባት ፈልገሽ መስሎኝ ነው መናገር የምፈልገው።
አይ ስጽፍልሽ ስላላየሽ ልነግርሽ ብዬ ዋትሳፕ ላይ አንቺ ጉርሻን ስለምትከታተዩ የጉርሻን ላኩልሽ የዚህን ጉዳይ ፎቶዎቹም አለ የእሱም የእሷም።
እሺ ቤትዬ፣ ይኸው ፎቶ guys።
እሱ ልልሽ ብዬ ነው። አዎ በጣም ነው የምታሳዝነው።
በጣም።
እና ተጽፏል፣ እንዳልተገኘ ሁሉ ተጽፏል። ጉርሻ ላይ አልተገኘም።
አልተገኘም፣ የለም፣ የት እንደገባ አልታወቀም። ምናልባት እዚህ ሀገር ላይ ገባች ወይ ሊቢያ ነው የሚሄዱት ወይ ደግሞ በአስዋን በኩል ነው የሚሄዱት። ባለበት ቦታ ላይ የሚያውቀው ያየው ሰው እዛው ይዞት ለህግ እንዲያቀርብልን። ምክንያቱም ስልኩ ዝግ ነው
ማለት በጣም የሚገርመው ማለት ከተጋቡ ስንት ጊዜያቸውን? አንዴ እንስማው ቪዲዮን ታሪኩ እንዲገባ።
5 ወር።
ቪዲዮንም ይኸው አንብቢ እንትኑንም። እሺ አቡጌ አለልሽ።
እሺ ማለት እሺ።
አለውኝ እኔ
ፎቶ ለጥፊ ወይ እሺ አቡዬ።
እሱም ታግቷል ድንቅ እና ድምጽ
የለም ቢታግትማ ድምፅ አንሆንም እኮ ተይዟል እንል ነበረ፣ ግን አልተያዘም። ያለበት አይታወቅም። ሀቡ።
እሺ አንዴ እንስማ።
አቡዬ ስሚ።
ላይ ቢደውሉም እንደዛው። እናም ስጋት የገባቸው ጎረቤቶቿ ወደ ቤቷ አቀኑ። ቤቷንም ሰብረው ቢገቡ ያዩት እጅግ አስደንጋጭና አሳዛኝ ነው። ይህቺ ሙሽራ በብርድ ልብስ ተሸፍና በስለት ተወግታ ሕይወቷ አልፎ እንደተገኘች እየወጣ ያለው መረጃ ይጠቁማል። እጅግ አሳዛኝ ነው። ባለቤቷ በስፍራው የለም። እናም ድርጊቱን የፈጸመው እሱ ሊሆን ይችላል በሚል እየተፈለገ
Create your own website with ease using Hostinger AI Website Builder. Simply describe what you need in the prompt box.
ይገኛል።
እንዴ ታዲያ እሱ ለመግደሉ እኮ ገና ምንም የተረጋገጠ ነገር የለም።
እሺ ንጹህ ከሆነ ለምን ይጠፋል? ለምን ሄደ?
ይህ እሷ ሚስቱን ገለው እሱን ይዘውት ሄደው ቢሆንስ?
ስልካቸው እዚህ ይታወቅ ነበረ፣ ካሜራም ነበረ ብለዋል።
እሱ እስካልተያዘ ድረስ እኮ መታወቅ አይችልም እውነታው። ምክንያቱም
መታወቅ አይችልም፣ ግን የግድ እሱም ቢያዝ ሁሉ ነገር ይነግረን ነበር። ግን ካሜራ ነበር አሉ። በካሜራ ታይቷል የተባለ ነገርም ነበር።
ምንድን ነው የሚለው ካሜራው? ምንድን ነው የሚያሳየው?
ፋሽን
ምንድን ነው የሚያሳየው ካሜራው?
ሁለቱም በሳወን መጀመሪያ የእሷ ስልክ ይጠራ ነበር አሉ። ከዛ በኋላ ተዘጋ፣ ስልኳ ተዘጋ።
እሺ።
ከዛ በኋላ የሱም ሲደወል የሱም ስልክ ዝግ ነው። ጓደኛው ደጋግማ ደወለች፣ በቴሌግራም ሁሉ ደውዬ ነበር አለች። በሁሉም በኩል ሲታይ ስልካቸው የለም፣ ዝግ ነው። የእሷም እዛው ቤት ነው፣ የእሱ ደግሞ የለም። ትክክለኛ ንጹህ ቢሆን እሺ ሊኖር ይችላል፣ ግን በብዛት እሱ ሊሆንም ላይሆንም ይችላል ብለዋል። ምናልባት እሱ የጠፋ ወረቀትም ስለሌለው ይሆናል፣ አይታወቅም።
ወረቀት ባይኖረውስ ሚስቱ ተገላበት ወረቀት ስለሌለው አይጠፋም። ሚስቱ ተገላበት አዲስ ሙሽራ ሚስቱ no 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 ገለውትስ እሱንስ ገለውት ቢሆን ገለው ሬሳውን ይዘው ሄደውስ ቢሆን ኩላሊቱ ሊያወጡት አይታወቅም። እንጨርሰው አንዴ እስከ መጨረሻው እንስማ።
ካይሮ በከባድ ሀዘን ውስጥ ነች። በግብፅ የሚኖሩ ኢትዮጵያውያን እጅግ በሀዘን ውስጥ ይገኛሉ። ፍትህ ሲሉም ይጠይቃሉ። በጣም የሚያሳዝን ነገር ነው የሰማነው ከግብፅ። ኢትዮጵያዊቷ ሙሽራ በድንገት በአሰቃቂ ሁኔታ ህይወቷ ማለፉ ተሰምቷል። አንቺ ግብፅ ነው ያለሽው፣ የቅርብ ወዳጅሽ የሀገርሽ ልጅ እህቴ ምትያት እንደሆንሽ ሰምቻለሁና ምንድን ነው የተፈጠረው?
ጓደኝነት የጀመሩት 4 ዓመት ነው። የቤቴ ልጅ ኬኩን ጋግራላት እሑድ ዕለት ይዛላት ልትሄድ ትደውልላታለች። ስትደውል የበፊት ስልክ ነው የትዙ ዝግ ነው። ያ ስልክ ደግሞ ተዘግቷል። በመኖሪያ ፈቃዷ expired ስላደረገ ተዘግቶባታል። አይጠራላትም። እች ልጅ ትደውልና እኔ ጋር ውይ የስልኩ የትዙ ስልክ እኮ አይሰራም ስትለኝ አዲስ እንትን ብላለች። ወይ አዲሱን ታውቂያለሽ ስትለኝ አዎ ሰጠኋት። አዲሱን ስልኳን ማለት ነው። ደወለችና ይጠራል አታነሳም። ይሄ መች ነው? እሑድ ዕለት ይጠራል አታነሳም። መልሳ ደወለች፣ ዝግ ሆነ። መስኪ ስትለኝ አይ እሷን ታውቂያለሽ፣ ስልክ ላይ በጣም ችግር አለባት፣ ብዙ አታነሳም ስልክ አይታም አታነሳም፣ አትመልስልሽ። በሳምንቱ ምናምን ልማዷን እያልን ነው ገብቶሻል። መልሳ ማታ ስደውልላት ይጠራል አይነሳም። አደርን። ሰኞ ደረሰ። ሰኞ ስደውልላት አሁንም ስልኳ ዝግ፣ ሰኞ ማለት ነው። ልጅቷ ሄዳ አንኳኩታለች። እሑድ ዕለት መሀላችን ሄዳ አንኳኩታ የሚከፍት የለም። እሑድ ዕለት ሰኞም ሄደች አንኳኳች፣ ስልክም ዝግ ነው፣ በርም እንትን አይ
ሙሽራዋ ኬክ ስለምትወድ ነው ወይስ በተለየ አምሯት ይሆን? ነፍሰ ጡር ነበረች እንዴ?
አይደለች ማለት እኔ አይደለችም ልል እርግጠኛ አይደለሁም። ግን ደግሞ እታች እንደ እናት ምናያት ከፍ ያለች mother ነው የሚላት ካይሮ ላይ የሁሉ ዳሪ ናት። የሁሉም ለችግር ደራሽ ወይዘሮ መቅደስ ትባላለች። በቤተ ክርስቲያን የታወቀች ናት። በአባቶች እሷ አለች ከታች የእሷ building ላይ የትዝታ building ላይ እሷ እርጉዝ ነሽ እንዴ ስትላት አይ ማሚ ማርያምን ምንም የለም። እኔም ደግሞ እየጻፍኩኝ እየደወልኩኝ አክስት መሆን አምሮኛል እላታለሁ። እና ልጅቷ ሰኞም ሄደች ደገመች። ደውል ስታደርግ ማንም የሚከፍት የለም፣ ስልኳም ዝግ ነው። ኧረ መስኪ ስትለኝ ልማዷ ነው እሷን ታውቂያት የለ አልኩኝና እኔም ቀበል አልኩና አንቺ አበዛሽው ብዬ ጻፍኩላት። ስሞክር ዝግ ነው። የእሱንም እንትን ስል ነው የእሱን ልስጥሽ አልኳት። የእሱን ልስጥሽ አልኳት እና የባለቤቷን ቁጥር ለዚች ሰጧት ለቤቴ ልጅ ማለት ነው። ስደውልለት የእሱ ይጠራል አያነሳም። መልሳ እንትን ስትል ተዘጋ። ሰኞ ዕለት ቴሌግራም ላይ ደወልኩለት። ቴሌግራሙን ከዚህ በፊት አወጣሁትና ቴሌግራም ላይ ደወልኩለት። ብዙም አንደዋወልም ከሱ ከተያገናኘን church ሰላም ሰላም እንባባላለን። ከዛ መሸ። ልጅቷ እስኪ በቃ ነገም ነገ ወደ ስራ ስለሚሄድ ነገ እሞክራለሁ፣ ግን ኬኩን ለዚች ለማሚ ውሰጅና እዛ አስቀምጪላት፣ anytime ስትመጣ ታገኛታለች፣ ትወስዳለች አልኳት። እሺ ያለችኝ እና ኬኩን ወስዳ ለማሚ ሰጠቻት። ከመጣች መጣ፣ ካልመጣች ቁረሱትና ቡና አፍሉበት አለቻት እና ኬኩን ጣዳ እሷ ማክሰኞ ወጣች ልጅቷ። ማታ ተደዋወልን። እንደው ምን የሆነው ይሆን አልኩኝ። በቃ ውስጤ እንትን አለ ገነፈለ። ማታ ነው ወደ ምሽት ነው 11 ሰዓት ማለት በኢትዮጵያ 5 ሰዓት ምናምን ላይ ተረበሽኩኝ። መስል ተንቀጠቀጥኩ። እንዴ ከሰላፍኗቸው ይሆን እኔ ያልኩት ከሰላፍኗቸው ወይ ተይዘው ነው መያዝ ደግሞ አፈሳ ስላለ ተይዘው ነው አልኳት ማለት ነው። ከዛ የእሱ ጓደኛ ስላለ ከዚህ በፊትም እንደዚህ ሲጠፉብኝ እሱ ጋር ደውዬ ነው ስልክ እንዲያነሱ ያደረኩት። ስደውልለት አይ 20 ቀናችን ነው ምናምን አለ።
ምን ከሆነ
አንድ ሂሩት የምትባል ከተደዋወሉ 20 ቀናችን ነው። የእሱ group ኦች ብዙ ናቸው፣ መዓት ናቸው። ሌሎችን አላውቅም። ይሄ ሲያፈራርም ግን ስላገኘሁት ቤተክርስቲያኑ ሰላምታ ስላለ እሱ ጋር የዛን ጊዜ ነው ቁጥርም የተቀያየር። ሂሩትም ጋር ስደውልላት አይ እኔም እንትን አላልኩም አለችው። ከዛ ልጁ መልሼ እደውልልሻለሁ ብዙ ሰው ደውሎ ጠየቀኛል። እሷ ልጅቷችኛዋ ስትወጣ ስትገባ የ building ልጆች ስላሉ ተደናግጠው የቤቱን አከራይ ምናምን ጠይቋል። ማክሰኞ ዕለት እኔም በቃ እንዴት ይንጋልኝ መሲ ሮብ እንዴት ትምጣ የሆነ ውስዋሴ ውስጥ ገባ፣ የሆነ ውስዋሴ ውስጥ ገባ።
በጠዋት ልጆች ጋር ደወልኩና እቺ ሂሩት የምትባል እሷም አፈራርማ የዳረቻት እንደ እናት ናት። ባሏ ማለት እሷ ጋር ስደውል አይ እኔም አግኝቻቸው አላውቅም፣ እነሱን ታውቂያቸው የለ ይጠፋሉ፣ ስልክ አያነሱም፣ ያበዙታል ምናምን አለች። አይ ሂሩት አሁንማ አይደለም፣ እስኪ አባ ጋር ደውዪ፣ ሚካኤል ሄደ ይሁን ሚካኤልም ስላለ ገዳም ይኬዳል በሳምንት እንደዚህ ምናምን። አይ ስራ ፈተው አይሄዱም ግን አባ ጋር እንደው እዛም ቢሄዱ ያው ንስሐቸው ለንስሐ አባት ብለው ነው የሚሄዱት እና እሳቸው ጋር ብዙም ስለማልግባባ ደውዪ ስላት አይ እሷም እንትን ስትል እኔም ደወልኩላቸው ለእሳቸው ማለት ነው። ስደውል አይ ልጄ ማንም አልደወለም። ከዛ ትንሽ ቆይታ ሂሩት ደወለች እና አይ ስራ ቦታ ልጅቷ ስንት ቀኑ አልመጣም አልገባም ስራ ቦታ ስትለኝ vacuum ይዣለሁ እጄ ተንቀጠቀጠ መሰለኝ። እጄ ተንቀጠቀጠ፣ እምባዬ ድብ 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 ማለት ጀመረ። ጠራርጌ ሴት እንዳታይ ጠራረኩና ለሂሩት ስደውልላት ኧረ እንደዚህ እንደዚህ ነው አለች። እኔ እወጣለሁ ከዚህ በላይ እንትን አልጠብቅም፣ ከዚህ በላይ አልጠብቅም። ሴትዮ እንድጨርስና ስራዬን አስፈቅጃ እወጣለሁ። ሄጄ ቤቱን አሰብሬ ቆርጤ በቃ ተይዘውም እንደሆነ ምን ሆነው እንደሆነ ቤት ውስጥ በሰላም ካሉ ቤት ውስጥ እያሉ አንዳንድ ጊዜ አያነሱም ማለት ቤት ውስጥ intercom ስታደርጊም አያነሱም፣ አይከፍቱም። ያኔ በሩን ከፍቼ ቁርጤን ልወቅ አልኩኝ። እሺ አለችኝ ሂሩትም። በቃ ለባብሼ አለቃዬን ነግሬያት please በቃ ፖሊስ አምጥተን በር ልናሰብር ነው እህቴ ናት፣ አለቃዬን ታውቃታለች እና ሄጄ በር በፖሊስ ማስከፈት አለብኝ ስላት እንደ አይዞሽ ምናምን አለችኝ። አይ አይዞኝ ብዬ train ውስጥ ስገባ እንባዬ ድብ ያለ መስ አላውቀውም፣ ምን እንደምሆን አላውቀውም። ህቅ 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 ብዬ እያለቀስኩ እቺ ሂሩት ስራ ቦታ ተደውሎ አልገባም ብለዋል ያለችኝ። ምን ሆነሻል መስኪ እንዴት ሆንሽ ምን አረግሽ ስትለኝ እየሄድኩ ነው። ከዛ በቃ እነሱንም ሳናገር እያለቀስኩ ምንም ሳታውቂ ዝም ብለሽ ለምን ታለቅሻለሽ አለችኝ። በቃ እኔ ውስጤ አልቻለም፣ ውስጤ አልቻለም። ወደ አስራ ምናምን ወደ 20 station ነው የሚሄድ። ሄድኩኝ ልጆች ጋር ደውዬ ቤቱን ስለማላቅ እዛ ጠብቁኝ አልኩኝ። ልጆች ጋር ሄድኩኝና እነሱ ወደ ቤቷ ይዘውኝ ሄዱ። እዛ building ላይ ገባሁኝ። ለማሚ ስነግራት እዛ building ላይ ያሉ ልጆች ስላሉ መኖሪያ ስለሌላቸው እንዴት ምናምን አሉ እና ፈሩ። ሁሉም ለራሱ የሚፈራው መጀመሪያ ካሜራ ይውጣና ካሜራ ይታያል። እሺ ካሜራ ይታይ። እኔ ግን በሩ ከመሰበር አይቀርም። ከዛ ጠባቂው አለ። ጠባቂው እስከዚህ ሰዓት እመጣለሁ አለ። እሱን ስንጠብቅ የቤት አከራዩ መጣ። ምንም ካሜራ እንትን ሊሉልን አልቻሉም። ሲወጡ ሲወጡ ሲወርዱ እኛም በቃ ሄደን ከጎና ከጎኗ ተከራይ እንትን አሉ ሰዎች ጎረቤት ማለት ነው። እነሱ ጋር ጠባቂው በአንደኛው ቤት ገባ፣ እኔ በአንደኛው ቤት ገብቼ በመስኮት ማለት ነው። በመስኮት ከሰማች ትዙ እንግዳ መጥቻለሁ ከሰማሽ ክፈችልኝ በበር ቀዳዳ
Sunday you're gonna buy ice cream with this.
መብራት እየበራ ነው። ቤት ውስጥ ነሽ ክፈች ያልኩኝ አንኳኳ ምን አደረግን ምንም የለም። ከዛ ስንወርድ የሆነች አበሻ አገኘን ማለት ነው። እንትን ትላለች መጣ አዎ ሰማሁ ምናምን ትላለች እና ሰማሁኝ ብሯን ይዞ ሄዶ ነው የሆነ ነገር አጥፍቷት ይሆናል ምናምን ስትል ይሆናል እንትን አልኩኝ። እኔ ጋርም ደውሎ ነበር ምናምን ስልኬን የሚወጣ እኮ የሆነ ነገር አድርጓል ነው በር ይሰበር፣ እኔ ትኬት ምናምን ቆርጫለሁ፣ ምንም ቢሆን ኃላፊነቱን ወስዳለሁ፣ በሩ ይሰበር አለች። ሞራል ሆነች። ገባሽ ልጅቷ ማለት ነው። እኔ ትኬት ምናምን ቆርጫለሁ፣ የፈለገ ነገር ቢመጣ ፖሊስ እንዲመጣ እኔ ኃላፊነት ወስዳለሁ። ጠባቂውን ይዘን የቤቱን አከራይ ይዘን ወደ ላይ ወጣን። በሩ ተከፍቶ ሲገባ ኮሪደር ላይ እንዳለች ሰው ማን ይሆን ማን ይሆን አላወቅም። ሽታ አለ፣ አንሶላ አልብሷታል። ብቻ እግርና እንትን ያየነው ወንድ ይሁን ሴት ሳናቅ እኔ ሰው አለ ሽታ አለ ሲሉኝ አልቻልኩም። መሲ ሰባተኛ ነኝ፣ በእግሬ ነው የወረድኩት። ሊፍት አልጠበኩም።
ጉድ ሆንኩኝ ብዬ በቃ ወረድኩ እየጮኩኝ። በኢትዮጵያን ደግሞ እንደዚህ የለም። ፖሊስም እስከሚመጣ አልጠበቅም። ወንጀል ነው፣ ገብቶሻል። ከዛ ሰው ሞቷል፣ ሰው ሞቷል፣ ተያይዘን ሁላችንም ወረድን። እነሱም ተከትለው በሊፍት ወረዱ። እኔም መንገድ ላይ ወጥቼ በቃ አልኩኝ፣ ያዙ እህቴ፣ ጉድ ሆንኩኝ፣ ጉድ ሆንኩኝ፣ ጉድ ሆንኩኝ። በቃ ማውቀው ሰው ጋር እየደወልኩ በቃ ቤት ውስጥ የሆነ ነገር አለ፣ ሰው የሞተ ሰው አለ፣ ማንነቱን አላወቅም። ከዛ የእንደሰው እያለ ፖሊሶች መጡ። ፖሊሶች
ማለት ከሞተች ከቆየ በኋላ ነው እንዴ በሩ የተከፈተው? ለምን ሸተተ? አስክሬኗ እስከሚሸት ድረስ።
ብርድ ስለሆነ ነው እንጂ በጣም እንትን ነበር። ሰኞ እኮ ነው ሞተች የተባለው። ሰኞ፣ ማክሰኞ፣ እሮብ ድረስ 3 ቀን።
Of course አስክሬን 3 ቀን ካደረ ይሸታል።
እንትን ቤቱን በፖሊስ ያሰበረችው።
በፖሊስ አይደለም የሰበሩት። ፖሊስ ሳይመጣ አይደል የሰበሩት? ይሄ ራሱ እኮ ወንጀል
በፖሊስ ነበረ። በብቻቸውን አይደለም፣ ፖሊስ ነበር።
ማሪ እያዳመጥሽ አይደለም ከኛ ጋር?
ጓደኛዋ ናት። ያው አለች፣ አስገቢያትኝ። ይኸው ቤሪ ፋሽን፣ ቤሪ ፋሽን፣ ቤሪ ኮሌክሽን የእሷን ፎቶ ነው ያደረገችው።
ፎቶዋን ስላደረገች ብቻ ጓደኛዋ ናት። ድምፅ ልትሆናት ቢሆንስ ፎቶዋን ያደረገችው?
ቤሪ ኮሌክሽን ይኸው፣ ቆይ ስትመጣ እሰጥሻለሁ።
ውዴ፣ ፎቶዋን ያደረገ ሁሉ ጓደኛዋ ሊሆን አይችልም። እኔም ነገ ፎቶዋን አደርጋለሁ።
ቅርብ ጓደኛዋ ናት። ቅርብ ጓደኛዋ ናት። የሰርጓም ነበረች። በጣም ጓደኛማቾች ናቸው። ይኸው እኔ ነኝ ያለችሽ። እቹት ቤሪ ኮሌክሽን ሶስት ልብስ።
አንደኛ፣ ሁለተኛ ነገር ደግሞ አሁን ከኛ ጋር አብረሽ ከነበርሽ ከሰማሽ ፖሊስ ሳይመጣ እኔ ኃላፊነቱን ወስዳለሁ ብላለች። አንዷ ትኬት ቆርጫለሁ ፖሊስ ቢመጣም እኔ ኃላፊነቱን ወስዳለሁ ብላ ፖሊስ ሳይመጣ ነው በሩን የከፈቱት ሁለቱ ሴቶች።
እኔ ደግሞ ፖሊስ መጥቷን ነው የሰማሁትኝ።
አዎ እኮ እዚህ ጋር ደግሞ እኛ ደግሞ እየሰማን ያለነው ደግሞ ፖሊስ ሳይመጣ እንደከፈቱ ነው። ከልጅቷ ዋናዋ ጓደኛ ናት እየተናገረች ያለችው እዚህ ጋር። እነሱ ከፍተው ከገቡ በኋላ ነው ፖሊስ የመጣው። አዳምጩ።
ገቡ፣ አዩ፣ ፎቶ አነሱ፣ አመጡ፣ አሳዩን፣ ፈታተሹ፣ መታወቂያዋን አወጡ። እቺ እቺ ናት አሉ። መታወቂያዋን እና በሞባይል ፎቶ አንስታ ሁላችንም ግራ ተጋባ። አዎ እሷ ናት ግን እንላለን፣ ግን ደግሞ እንላለን። ምክንያቱም እየተቀየረ አንዳንድ ሲወስዱን በኮሪደር ላይ ስለተኛች እግሯንና እጇን እንትን እያልሽ ነው የምትሄጂው። ሌሎቹ ገቡ፣ እኔንም እሷ ናት ብለው እንትን ሲሉ ዝግንናለኝ። በቃ እንዴት እህቴ እንለፍ፣ አይ እሷ ትመለስ እሷ ትመለስ ሲሉ እጇን አየሁ፣ ጥርሷን አየሁ። እጇ የራሷ ነው፣ ጥርሷ የራሷ ነው።
በጣም በአሳዛኝ ሁኔታ ነው ህይወቷ ያለፈው።
አዎ አንገቷ ነው መስል አንገቷ ነው። አንገቷ እንደዚህ ግማሽ ፊት እንትን ሆኗል። ደም ፊቷ ላይ ደም
አንገቷን ነው የወጋት።
እስር ቤት ወሰዱን። ከእስር ቤትም ስንወጣ እንትን በቀይ መስቀል ይዘዋት ሲሄዱ መኪናው ዘልዬ ገባሁ። አየሁኝ አንገቷን ያረዳት፣ ጭንቅላቷን ተመቷል። አስክሬኑን በደንብ አድርጌ አየሁኝ። ወደ ፍሪጅ አስገባዋት መስል የደሃ አምላክ የእናቱ አምላክ የዱዳ አምላክ ይፍረደው ነው የምለው። ሌላ ምንም ማለት ለእግዚአብሔር ደግሞ የሚሳነው ነገር የለም።
እሱ አሁን አልተያዘም።
አልተያዘም።
ያው ተጠርጣሪ የሆነው እሱ ነው አይደለ?
አዎ መሲ አንገቷ በቢላዋ ነው የታረደው። አንገቷ ነው። እኔና ማሚ እኮ አየናት። ገባን፣ ቀይ መስቀል ውስጥ ገባን። ሌሎች ስምንት ሆነን ነበር የተያዝነው።
አሁን እቺ ልጅ ይቺና ማሚ ተብዬዎቹ ያዩት ባይናቸው አይምሯቸው መቼም ሰላም አይሆንም።
ተወሰነ ሰዓት
የታረደ ሰው ባይናቸው አይተዋል። ህሊናቸው መቼም
በጣም እንትን ያለው በጣም በጣም ከባድ ሀዘን። ወይኔ ካይሮ ላይ እንደዚህ ነገር
ነበር። ስንወጣ ቀይ መስቀል ይዟት ሲሄድ እናንተ ኢትዮጵያ ናችሁ ሲሉ ሌሊት ነው ገባሁ። እህቴ ናት ብዬ ገባሁ። ሬሳው ላይ አቀፌ ሄድኩኝ። ወዴት እንደሚወስዱን አናውቅም። ሄድን ሆስፒታል ነው። ከዛ ገልጠው ሲያሳዩኝ አንገቷ እንዲህ ታርዷል፣ እንደዚህ ጭንቅላቷ ተመቷል።
ይቺ እጅግ የምታምር ወጣት ኑሮዬ ይሆነኛል ብላ ጋብቻ የፈጸመች በስደት ኑሮዋን ያደረገች ከርታታ እጅግ አሰቃቂ በሆነ ሁኔታ ሕይወቷ አልፎ ተገኝቷል። እዚህ ያሉ ቤተሰቦች በምን አይነት ሁኔታ ውስጥ ሆነው የልጃቸውን ሐዘን እንደሰሙ የሚታወቅ ነገር የለም። ይህ መረጃ ሲወጣ ምናልባት የእሷ ቤተሰቦች ይህንን ሐዘን ያልሰሙ ካሉ እጅግ ሊከብዳቸው እንደሚችል ገምታለሁኝ።
ግን መረጃው ከወጣ በኋላ እጅግ አሳዛኝ ነውና ምናልባትም ድርጊቱን ማን ፈጸመው ለሚለው ምላሽ ሊኖር የሚችለው ከባለቤቷ ዘንድ ሊሆን ይችላልና እሱ ያለበትን የምታውቁ እባካችሁ ጠቁሙን የሚሉ መረጃዎችም ስለወጡ እንድትጠቁሙትም ነው ይህንን መረጃ እያቀረብን ያለ ነው። የሙሽራዋ አሳዛኝ አሟሟት እንግዲህ 2017ን ከተቀበልን በኋላ ሌላኛው የሰማነው እጅግ አሳዛኝ የሙሽራ አሟሟት ሆኗል። እንደሚታወሰው በጥቅምት 3 2017 ዓ.ም. በታላቅ ድምቀት በውቅሮ ከተማ የሰርግ ስነስርዓቷን የፈጸመችው ሙሽራ ባገባች በ4 ቀኗ ነበረ በባለቤቷ በአሰቃቂ ሁኔታ ሕይወቷ እንዲያልፍ የተደረገው። በተለያየ ጊዜ በተለያዩ አካባቢዎች እጅግ ጭካኔ የበዛባቸው ወንጀሎች እየተፈጸሙ ነው። ምናልባትም የማህበራዊ ሚዲያ የመረጃዎች ፍሰት ከዚህም ከዛም የተለያዩ መረጃዎችን እያቀበሉን ይሆን የሚሉ ብዙ ናቸው። በሀገራችን ግን ኢትዮጵያውያን በዚህም ይሁን በሌላ ቦታ ላይ እየደረሰባቸው ያለው እጅግ ጭካኔ የተሞላበት ድርጊት በተለይ ደግሞ የኔ ባሉት በፍቅር ጓደኞቻቸው እየሆነ ያለው ነገር እጅግ አሳዛኝና ልብ በውቅሮ ከተማ ሕይወቷ ያለፈው ሙሽራ የሊዲያም ፍትህ ሲሉ ቤተሰቦቿ መጠየቃቸው ይታወሳል።
ካሜራው ወሬ ነው። ካሜራው አልታየም።
እስካሁን ምን ተወሰነ የሚባለው የተሰማ ነገር የለም። በካይሮ የተሰማው እጅግ አሳዛኝና ልብ ሰባሪ የሆነው መረጃ እንዲህ የሚል ነው። ይቺ ሙሽራ ከእሁድ ጀምሮ ስልኳ የእሷም ሆነ የባለቤቷ ዝግ ነበረ። ከሰኞ እስከ ትላንትና ሮብ ድረስ ስልክ ስለማይሰራ check ለማድረግ ወደ ቤታቸው ጓደኞቿ፣ ጎረቤቶቿ እንዳቀኑም በጉርሻ page ላይ ተጽፏል። ነገር ግን በሩ ዝግ ነው። ሰብረው ሲገቡ ይህቺ ሙሽራ በአሰቃቂ ሁኔታ አንገቷ ተቀልቶ በብርድ ልብስ ተሸፍናለች። ጓደኞቿ እየጮሁ ለፖሊስ ተደውሎ መጥተው ምርመራ አድርገው ወደ ሆስፒታል አስከሬኗ ሄዷል። ባለቤቷ አጠገቧ የለም። ስለሆነችው ነገር ባለቤቷ ሊያውቅ ይችላልና ወይም ደግሞ በድርጊቱ ላይ ተሳትፎ ሊኖረው ይችላልና ለሕግ ተላልፎ እንዲሰጥ ያለበትን የምታውቁ በሚል ጥሪ ቀርቧል።
በጣም ያሳዝናል። ካሜራ አልታየም፣ ፖሊስ አልመጣም። በሩን የሰበሩት ጓደኞቿ ናቸው። ከዛም በኋላ ነው ፖሊስ የመጣው እና እንግዲህ እስካሁን ድረስ ባለቤቷ ይግደላት፣ እሱ ተጠርጣሪ ነው ስለጠፋ እንጂ ባለቤቷ ይግደላት፣ ሌላ ሰው መጥቶ እሷንም እሱንም ይግደል፣ ምን እንደሆነ አልታወቀም። እሱ ሲያዝ ብቻ ነው፣ እሱ ከጠፋበት ባልየው ሲያዝ ብቻ ነው እውነተኛነቱ የሚታወቀው። እንግዲህ እውነት እሱ ገዳይ ነው ወይስ ሌላ አካል አለ የሚለው የሚታወቀው እሱ ሲያዝ ነው። ስለዚህ እሱን ያያችሁ ጠቁሙን ነው የሚሉት።
እኮ ለዛ ፎቶ እንትን ብለሽ share አድርጊልን ፍትህ እንድታገኝ። ቢያንስ እሱ ነው እውነቱን መናገር የሚችለው፣ ሌላ ማንም እንትን
ቆይ እስኪ ከጉርሻ ላይ ፎቶ ልኬልሻለሁ ብላኛለች ቤትዬ፣ ላሳይ እዚህ ጋር። አልከፍትም አለኝ። Okay, direct ልግባ። በጣም ያሳዝናል።
እንዲህ በእርግጠኝነት እሱ ነው እያለች ነው። ይኸው comment ላይ እየጻፈች የቅርብ ጓደኛዋ ናት።
ያው በአይኑ ያየ ሰው የለ። ስለዚህ የሚታወቀው ሰውየው ሲያዝና ጉዳዩ ሲታወቅ ነው። መጠበቅ አለብን እስኪያዝ። እንዲያዝ ድምፅ እንሁን። የእሷ ፎቶ ብቻ ነው ጉርሻ ላይ ያለው። የእሱ ፎቶ ፈልገው። ቆይ ከዚህ ላይ ፎቶን አንስቼ ላሳያችሁ። ይኸው አላይ ይሄ ነው ባለቤቷ። ቆይ የሰርጋቸው ፎቶ ይሻል ነበር። ይሄ normal ፎቶ ነው። ይሄ ነው ባለቤቷ። ይሄንን ነው አፋልጉን እየተባለ ያለው። ይኸው እዚህ ጋር የሰርጋቸው ፎቶ ላይ ሰውየውን ማየት ይቻላል። Background ላርግና በደንብ ላሳያችሁ።
ግን በህይወት ቢኖር አይጠፋም ነበር። አይታወቅም። ጠብቀን ይህ ነው ባለቤቷ። ይህ ነው ባለቤቷ። በጋብቻ ራሱ ጓደኛዋን አስገቢያት። ማን ነው ስሟ?
ቤሪ ኮሌክሽን።
እስቲ ጻፊልኝ comment።
ቤሪ ኮሌክሽን ሶስት ልብሶች እንትን ያለበት።
አገኘኋትኝ። እሺ ውዴ እናመሰግናለን። ኡማያነ
ሰላም ሀቢባ፣ እንዴት ነሽ?
ወይ እናት እንዴት ነሽ?
አለሁ፣ ሰላም ነው።
አለን ማሪ። በቅርበት ታውቂያቸዋለሽ ባልና ሚስቶቹ?
አዎ፣ ትዝታ የኔ customer ኤ ናት፣ አውቃታለሁ። በተክሊል ኔዳር ናቸው። በጣም መልካምና ጥሩ ልጅ ናት። በቤተ ክርስቲያን አገልጋይ ናት። እና እኛ ምንም ልንል አይደለም፣ ግን ቢያንስ ፍትህ እንፈልጋለን። እቺ ልጅ እሱ እንደገደላት እርግጠኞች ነን። ምክንያቱም ቤታቸው ውስጥ ምንም የተሰበረ ነገር የለም። ከውጭ እንደገባች ልብሷ አልቀየረችም፣ እስከ ጫማዋ ነው። ኮሪደር ላይ ተጥላ በጭንቅላቷ ጋር ተመታ አንገቷን ታርዳ ነው የተገኘው አስክሬኑ። እና ምንም ማለት አይቻልም። ልጁ እንግዲህ አስዋን ላይ የሞተችው እሑድ ቀን ነው። ሰኞ፣ ማክሰኞ፣ እሮብ ዕለት ስልኩ ከፍቶ ነበር ተባለ። Location ፖሊሶች ሲያወጡ አስዋን አካባቢ ነው ያለው። ከ Egypt ከካይሮ ወጥቷል ማለት ነው። እና እስካሁን ምንም የተሰጠን መልስ የለም። እና እኛ የምንፈልገው ፍትህ ማግኘት ነው። በዛ ላይ ትልልቅ social media ያላችሁ ሰዎች በቲክቶክ account ኣችሁም በፌስቡካችሁም እንድታስተዋውቁልን ነው የምንፈልገው፣ እንድትነግሩልን።
ማሬ ይሄ እኮ እሱ ለመግደሉ ማረጋገጫ አይደለም። እሱ መግደሉ የሚረጋገጠው እሱ ተይዞ ጉዳዩ ሲታወቅ ነው እንጂ ምናልባት እሷን የገደላት ሰው እቤት ገብቶ እሷን ገሎ እሱን አግቶ ይዞ አሁን የሄደበት ቦታ ይዞት ሄዶስ ቢሆን በምን ይታወቃል?
ያውልሽ ቤታቸው ካሜራ ሲፈተሽ፣ የፎቁ ካሜራ ሲፈተሽ ምንም የተገኘ ነገር የለም። ከ building ኣቸው ውስጥ አዲስ ሰው የገባ ሰው የለም። ገብቶሻል? እሱ ነው ሲወጣ የታየው ብቻውን።
አይታወቅም። እኛ አሁን መጨረሻ ላይ ብቻ ነው፣ አሁን ላይ አንፈርድም። መጨረሻ ላይ እሱ ተይዞ ሁላችንም እሱን እንዲያዝ ድምፅን እሱ ተይዞ የሚያቀርበውን ነገር እሱ የሚሰጠውን ነገር ሰምተን ይሻላል።
እንግዲህ እሱ እንዲያዝም አቅማችንን እንዳለኛ እየሞከርን ያለ ነው። ግን በቃ ትልልቅ social media ያላችሁ ሰዎች እባካችሁ እርዱን። ፎቶውን በየቦታው እያሳያችሁልን ለሚዲያዎችም ነግረናል። ኢትዮጵያ ተረዳሽኝ፣ ሊሄድ የሚችለው ወደ ኢትዮጵያ ነው። So እባካችሁ ተባበሩን።
ካሜራው ደልተውት ቢሆንስ እኮ ምን እንደሆነ አይታወቅም። ሁሌም እኛ ቸኩለን ምንም ምንም አስተያየት አንስጥ። በቃ ይሄ ሰውዬ እንዲገኝ ብቻ ጥረት እናድርግ። በተረፈ እሱ ሲገኝ ጉዳዩ በደንብ ሲመረመር ምን እንደሆነ ሁሉ ነገር ይታወቃል። አንቺ በቅርበት እሷ ጓደኛዋ አይደለችም፣ customer ዋ ናት። ልብስ ትገዛት ነበር። Comment ላይ ለጠየቅሽኝ ማለት ነው። ይጣሉ ነበር ወይ ብለሽ ጠይቂያት ላልሽኝ customer ዋ ናት። Customer ደግሞ እኔ ልብስ የገዛሁት ሰው ስለ እኔ ትዳር ምን ያህል ሊያውቅ ይችላል? እኔ ይጣላ ነበር ከባሌ ጋር ሰላም ነበርኩ። እንዴት ነው ልብስ ገዛው የነበረ ሰው ሊያውቅ የሚችለው? ይህን ሊያውቅ የሚችለው ጎረቤት፣ የቅርብ ጓደኛ እንጂ ሊያውቅ አይችልም። እናመሰግናለን ቤርዬ።
እሺ።
ልጁ ራሱ አግተውት ሊሆን ይችላል እኮ። ለዚህ እኮ ነው ምንም አይነት አስተያየት ሳንሰጥ ልጁ ብቻ እንዲገኝ ድምፅ ሆነን ልጁ ተገኝቶ ጉዳዩ ተመርምሮ ራሱ ገዳይ ከሆነ የዛኔ ፍትህ ይሄ ሰው ብለን እንጮሃለን። አሁን ግን ልጁ እንዲገኝ ነው መጮህ ያለብን። አይታወቅም ምንም ነገር ከመጨረሻው ካላየን አናውቅም። ብቻ ይሄ ልጅ የትም ሀገር ላይ ካያችሁ ለፖሊስ ጠቁሙ፣ ይያዝና ከዛ ይጣራ። ሊቢያ በጣም ግን ያሳዝናል። ከተጋቡ ገና ወራታቸው ሳይወልዱ። ሀቡ ምንድን ነው ዳይመንድዬ? ይሄ ወጣት እና አንዲት ቆንጆ ወጣት ባልና ሚስቶች ነበሩ። ግብፅ ሀገር ነው የሚኖሩት። በተክሊል ነው የተጋቡት እና ሚስትየው ከእሁድ ዕለት ጀምሮ ስልኳ ዝግ ነበር። የእሱም የሁለቱም የሚስትም የባልም ስልክ ዝግ ነበረ። እናም ቆይ አብረው ሚስትየው ያለችበትን ፎቶ ላርግላችሁና ላሳያችሁ። በጣም ነው የምታምረው። ደግሞ ልጅ እግር ናት። ለምንድን ነው መስር የሄዱት? I think ወደ ሌላ ሀገር ለመሻገር ይመስለኛል። እና መስር ሀገር እየኖሩ፣ ግብፅ ሀገር እየኖሩ ሚስት ሮብለታ ዛሬ ምንድን ነው? ቆይ ፎቶ ልላክ። ከእሑድ ዕለት ጀምሮ ስልኳ ዝግ ነበር። ሮብ ዕለት ጓደኞቿ ቤቷን ሰብረው ሲገቡ ኮሪደር ላይ ወድቃ ታርዳ አገኟት። እናም ባሏ ደግሞ ጠፍቷል። ስለዚህ የመጀመሪያው ተጠርጣሪ ባል ነው። በመጥፋቱ ምክንያት የመጀመሪያ ተጠርጣሪ እሱ ነው። Save ላደርግ ፎቶን ሄጄ ነው። ያ ባልና ሚስት እነዚህ ናቸው። እና በመጥፋቱ ምክንያት የመጀመሪያ ተጠርጣሪ ባለቤቷ ነው። እና ያለበትን ብታውቁ ያያችሁ ለፖሊስ ጠቁሙ። ስልክ አትደውሉ። ማን ምንድን ነው ስልክ ተደውሎ ቢመስሎሽ አይደለም ማሬ፣ ፎቶን save ለማድረግ ነበር። እሱ ችግር ውስጥ ሆኖ ሲሆን እኮ ለዛ እኮ ነው የምልሽ። አይታወቅም። እሱን ሚስቱን ገለው እሱን አግተው ይዘውት ሄደው ሊሆን ይችላል። አታውቁም። እውነታው እሱ ተይዞ እውነታው ካልወጣ በስተቀር ዛሬ ላይ እኛ ምንም ማለት አንችልም። So ከኛ የሚጠበቀው ይሄ ሰውዬ እንዲ